ግጥም ለሩታዬ ለሚዲያው መሪ። ሩታ ሩታ እናትና አባቷ ያወጡላትን ስም አልፈልግም ብላ ቀየረች በሳንቲም። እንኳን ቤተሰቧን አትሰማም ሌላ፣ ኮበለለች አሉ የአባቷን ቤት ሰብራ ወንድ ተከትላ። እሷ እኮ እንደዚህ ናት። ሆዷን ከሞሉላት የአዲስ አበባ ወንድ ሁሉም ይጠቀማት። ችግር የለባትም ለስሟ ለክብሯ፣ ሆዷን መሙላት ብቻ ዋናው ቁም ነገሯ። ማስመሰል ስትችል እንዲሁም ማልቀስ መርጦ አይደለም እንዴ ያመጣት እሱስ። አልቅሺ ብላችሁ ከከፈላችኋት ምንም ይሁን ምንም ብር ካስገኘላት ምንም ተደርጋለች ለክብሯ ግደላት። እንኳን ማልቀስና ለቀላሉ ነገር መስመር ትተኛለች። እውነቱን ልናገር ተናግሬ የለም ብር ትወዳለች ሲበዛ በጠና ልብስ ታወልቃለች ከመሃል ከተማ የእሷ ስልጥንና። እንደሷ እኮ የለም የተጫወተበት ምስኪን ስደተኛ የአረብ ሀገርን ሴት። ብሶተኛ ናቸው ማልቀስ ይወዳሉ። ባለቀሰች ቁጥር ሁሌም ያለቅሳሉ። ቀለደችባቸው እሷማ ዘንድሮ። እናያለን ደግሞ ታሪክ ተቀይሮ። አልቅሰው ሲመጡ አብሬሽና ሩታ ቅመሟ አለቀሰች እሷን በሯን ዘግታ። የውሸት እንባቸው ሲረግፍ እንደ ውሃ ቅመሟ አለቀሰች ምስኪኗ የዋኋ። የአረብ ሀገር ሴቶች እስከ መቼ ይሆን ይህ ሞኝነታቸው? ትንሹም ትልቁም ሲጫወትባቸው ሲቀልድባቸው። የመዳም ቅመሞች የዋህ እኮ ናቸው። የውሸት ሲያለቅሱ እውነት ሲመስላቸው ሲያነቡ ያድራሉ ማረፍ ሲገባቸው። አበጋዝ አልቅሶ ዶላሩን ሲለቅም የመዳም ቅመሟ ምንም እኮ አታውቅም። የመዳም ቅመሞች የዋህነታቸው በባሏ ላይ ዝሙት ስታስተምራቸው እሰይ አሚን ብለው የመቀበላቸው አይ ሞኝነታቸው። ሩታ እያልቅሳ ዛሬ ደብሮኛል። አያችሁ፣ ከዚች ጋር መደመር እኔንም መሮኛል። ገንዘባቸው አይቀር ሲልኩ ለሳቸው ቡና መጠጫተው ቤተሰቦቻቸው። ቅመሞች አትበለኝ በቃ ሰልችቶኛል። በአንድ ተደምሬ መጠራት መሮኛል። አመሰግናለሁ። ሩታዬ ወዳጆች like እያደረጋቸው ማለት በጣም ግጥሙ ሩታዬን የሚገልጽ ነው፣ እናንተንም የሚገልጽ ነው። አዎ እኔ ቅመሞች ጋር ተደምሬ ቅመሞች መባል መሮኛል፣ by the way ማለት ነው። አዎ እያለቀሳችሁ እያለቀሳችሁ በቃ አሰደባችሁን የአረብ ሀገርን ሴቶች ማለት ነው፣ ጉዶችዬ ማለት ነው። ግጥሙ በትክክል እሷ በቃ ገጣሚ ሆንኩ እኔ በቃ ገጣሚ ሆንኩ። በቃ እኔ እኮ ጀግና ነኝ እናንተ፣ ጀግና የአረብ ሀገር ሴት እኮ ነኝ እኔ ማለት ነው። ማንም የማያታለኝ ማለት ነው። እንደዛ ነኝ። አይምሮ የሚሰራል በነገራችን ላይ የእናንተ አይምሮ እኮ አይሰራም ማለት የበጎቹ አይምሯቸው አይሰራም። አዎ ቤተሰቦችዬ ምለውም አለኝ ከግጥሙ በቀጣይ ማለት ነው። ቅመሞችዬ የሩታዬ ወዳጆች ማለት ነው። ቲክቶክን በአንድ እግር አቁማችሁት ነው ያደራችሁት ዛሬ። እኔ የምላችሁ ቲክቶክ ሊዘጋ ነው፣ ቲክቶክ ሊዘጋ ነውና እዚህ መታችሁ እንዳታግማሙብን አደራ አደራ። እናንተ ስራ ፈቶች ወይ ሰርታችሁ አትጠቀሙ ማለት ነው። ቲክቶክ ላይ ዝም ብለው ለምን እንደዚህ አረጉ ተጫወቱ ደግሞ ይቆጥራሉ። ቪዲዮ ሶስት ቪዲዮ አለ ብለዋል፣ አራት ቪዲዮ አለ ብለዋል። ይሄ ካለቀ በኋላ እኛ ምናምን መቼ ስለ ሰው ቆጠሯቸውና በአንድ እግሩ አቆመው አቆመው ማለት በአንድ እግሩ አቆመው ቲክቶክን ሲያወሩ ነው በቃ ሲያወሩ ለምን እንደዚህ ያደርጋሉ? ለምን እንደዚህ መብታቸው ነው እኮ፣ ስራ እየሰሩ እኮ ነው። ሩታ የአብርሽ ሚስት አይደለች ሲጀመር ያኔ ያዳራት ገባችኋ? ትዳር ሳትሆን ያዳራ። እሱ ደግሞ ከቤተሰቦቹ ጋራ ከሀገሩ ከተወለደበት ዘናፈታ ሀይሚሻ ጋራ ጸዳ ብሎ ምናምን በቃ ሀይሚ ከሰርጓ ሄደች የሚያላቸው ትሄዳለች። ሀይሚ ከሰርጉ ሄዳለች፣ አብረሽ ከሰርጉ ሁሉም ሄደዋል። እና ዘና ፈታ ይላል። ሩታዬ ደግሞ ተሽጣለች አይደለ? ትስራ ትስራ፣ ብትሰድባት ብንሰድባት ብንላት ምናምን እሷ በቃ خلاص ስለተሸጠች የተሻጠ ሰው ከሚሰራው መስራት አለበት የተሰጠውን ስራ ማለት ነው። ስለዚህ እሷ እየሰራች ነው። So ምንድን ነው ለክብሯ፣ ለማንነቷ፣ ለቤተሰቧ፣ ለምኗ ምኗ በቃ ምንም ችግር የለባትም። እና ውዶችዬ ባካችሁ ማለት ነው አሁን ቲክቶክ ሊዘጋ ነው። አሜሪካ እየወደመች ስለሆነ ያውድማት። በነገራችን ላይ አሜሪካ የስንት ህፃናት ለቅሶ እንባ ደም አለበት እናንተ ታውቃላችሁ ማለት ነው። አሜሪካ ህዝቧን ሀገሯን ትጠብቃለች፣ ግን የሌላ ሀገር ታፈርሳለች። በተለይ በተለይ ደግሞ ሙስሊም ሀገራትን እየመረጠች ታወድማለች። ምክንያቱም ሙስሊም ለፈጣሪው ይሰግዳል፣ ለፍጡር ደግሞ አይሰግድም። ገባቸው? እነዛ ደግሞ እምነት አልባዎች ናቸው። እዛ ጋር አሜሪካ እምነት አልባዎች፣ እኛ ኢትዮጵያ መሰለን ክርስቲያኑ ሙስሊሙም እምነቱን ይወዳል፣ ያከብራል፣ በቃ ያምናል። ገባቸው አይደል? እነሱ ደግሞ እምነት የላቸውም። የሆነ ምንድነው 666 ምናምን የሚባሉ ናቸው እና በቃ እንደዛ ናቸው። እምነት ያለው ሰው አይወዱም፣ ማውደም ነው። ህፃናት በስንት በሶሪያ ብትሉ፣ በጋዛ፣ በየመን፣ በሁሉም እና ከእሷ ያኔ ታውቃላችሁ፣ መዘርዘር አይጠበቅብኝም። ራሱ ፍልስጤን የሚደበድበው አሜሪካም ነች፣ ሰሪያ የምትሰጠው እሷ ነች፣ የምትለው እሷ ነች። እና የስራዋን ይስጣቸው አሜሪካ። እኔ ቢወድም ሙሉ በሙሉ I don't care ማለት ነው። በቃ ይውደምላቸው ማለት ነው። ምክንያቱም በጣም መጥፎች ናቸው፣ እምነት አልባ ናቸው። 666 ናቸው፣ እምነት የላቸው፣ ሙስሊም አይደለም ክርስቲያን በቃ የላቸው ማለት ነው። ንጹሐኖቹ ፈጣሪ ያውጣቸው ማለት ነው እላለው። እና አሜሪካ አሁን ቲክቶኩንም ልታጠፋው ነው። ዩቱብ ኧረ እንደውም ዩቱብም ሳይጠፋ አይቀርም ይደርግ። ምን አገባኝ እኔ ሰርቼ ነው ለጡረተኞቹ። ለዛ ነው ማለት ነው እነ ሩታ ቶሎ የሚሉት፣ ቶሎ ቶሎ ሰብስቡ ሰብስቡ። አሁን እንደዛ ነው። አሜሪካ እንሄዳል ብላቸው ነበር፣ መሄዱ ቀረ። በቃ ሩታ የማግብተሽ ወለጅ የሚያገባሽ ብታገኝ መቼም አብርሽ አያገባሽም። አብርሽም ደግሞ የሚያገባው ሴት ነፍ ነው፣ ምክንያቱም ወንድ ልጅ ስለሆነ። እና ግብታቸው ነው በአሜሪካ መሄድ የለም ሩታዬ፣ ወይ ሌላ ወደ ሌላ ሀገር ልትሄጂ ትችያለሽ፣ ወደ አውሮፓ ያኔ ወደ ጀርመን፣ ወደ ካናዳ ምናምን ነገር ብዙ ሀገራቶች አሉ ማለት ነው። እና እላችኋለሁኝ ሩታ ስለተሸጠች የተሸጠችበትን ገንዘብ የተቀበለበትን መስራት አለባት። እና በአንድ እግሩ በቃ እዚህ ሰፈር እንዳትመጡ አደራ። እናንተ ስራ ፈቶች ወይ ለራሳችሁ አትሰሩ። ዝም ብላችሁ ቲክቶክ ላይ ሶስት ደግሞ ቪዲዮ ትቆርጥላላችሁ። ሶስት ቪዲዮ አለ ብለዋል። ከዛ በኋላ እንደዚህ ካረጉ ምናምን አንዲቱ ደግሞ ምትላለች እኔ አለች እኔ የእነዚህ ልጆች ለፍቻለሁኝ። ምንድን ነው የለፋችሁ? ምንድን ነው የለፋችሁ? የእነዚህ ልጆች መጨረሻ ሳላይ ንቅንቅ አለለም፣ በቃ ንቅንቅ አለለም። እንደዚህ ወይኔ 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 እናንተ ግጥም እኮ በቃ ግጥም እኮ ገጠምኩላችሁ። ምሮኛል። በቃ እኔ ከእናንተ ጋር የሚዳምቀው ወይ ሰርታችሁ ራሳችሁ አታገኙም። እና እንግዲህ ሩታ ትላንትና ከዳኒ ጋር አሽኮለሌ እያለች መታለች። እሱ ደግሞ ሌላ ሴት አሽኮለሌ እያለ አምጥቷል ማለት ነው። እንግዲህ so ያዳር ናት ሩታዬ፣ ያዳር ናት፣ ትዳር አይደለችም። እና ዳኒን እኮ እሱ እኮ አላቀፋትም። ይገርማቸዋል። ዳኒን ይዳቅፍ ምናምን። በነገራችን ላይ ሩታ የአብርሽን ቤት እየለቀቀች ነው። ምክንያቱም ምንም አይደሉም እነሱ በቃቸው፣ ኸላስ እስከዛሬ አብረው ኖሩ። እሷ ደግሞ ሌላ የቤት ኪራይ ከምትከፍል እነ ጽጌ ጋር አብራ በቃ እነሱ ጋር ጀማዓ ማለት ነው፣ እነ ጽጌ ጋር እነ ዳኒ ጋር ጀማዓ ሆና ለመኖር ፍላጎት አላት። ገባችሁ አይደለም? ታያላችሁ ሩታዬ ያው አይሄድባትም። ልክ እንደ ጽጌ መቅበጥ ምናምን ይሆን አይሄድባትም፣ በጭራሽ አይሄድባትም። እሷም እየታገለች ነው እና እሷ ደግሞ እነ ዳኒ ጋር እነ ጽጌ ጋር አብራ ተዳልባ ምናምን ነገር መኖር ትፈልጋለች። በቃ እነሱ ጥሩ ልጆች ናቸው። ሄደች። ከሄደችም እነሱ ጋር መዳለብ ትፈልጋለች እንጂ አብሬሽ ሩታን ያገባታል ብላችሁ ወይም ሰርግ የለም። አሁን በዓሉ ይሄ ምንድን ነው? ጾሙ ሲያልቅ፣ የክርስቲያኖቹ ጾም ሲያልቅ ነው ሰርጋችን። የት አለ ሰርግ? የለም እኮ የለም። እና ውዶች አይዟችሁ፣ አይዟችሁ እናንተ ስራ ፈቶች ማለት ነው፣ እያሰደባችሁ ነው። እኔም ከእናንተ ጋራ የመዳም ቅመም መባሌ ትቼዋለሁ፣ በቃ ትቼዋለሁ ስለሰለቸኝ ማለት ነው። እና ውዶችዬ እንደዛ ነገር ነው። አይዞን አይዞን አይዞን። ደግሞ ይህች እሙዬ መታለች ዛሬ ዝብድል ማለት ነው። ሜሪን እየተሳደበች እንቺ እንደዚህ አለ ምናምን ወይ እውነት ለመናገር እመቤትዬ ይቅርታ አድርግልኝና ከአንቺ ሜሪ ታምራለች። እውነቴን ነው። ሁላ ነገሯ በቃ አንቺ እሷን የመሳሪያ ሞራሉ የለሽም አንቺ ዝብድል ማለት ነው። ሜሪ ቂጥ አላት፣ ይሄ ወፍራም ነው ምናምን ቂጥ አላት። አንቺ እኮ ሁሉ አንድ ነሽ እኮ ያኔ ምን ልበልሽ፣ ሜሪን የመሳደብ ሞራሉ የለሽም። እንዴ ሜሪ እኮ ቀሽትና በእናትሽ ሰውነቷ እንትን ቢል እንኳ ራሱ ቂጧ ቢከብዳት በደንብ ነው የምታንቀሳቅሰው። አንቺ ዝብድል እና እመቤትዬ ማለት ነው። ታይ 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 ሜሪን የመሳደብ እንዲህ ምን ከፍለዋት እኮ ነው የሚያሰሯት ሩታን ከፍለዋት ደግሞ ከአብረሽና ከሩታ ህይወት ውጡ ምናምን። ኧረ ከዳኒና ከጽጌ ህይወት ውጡ እነዚህ ሰዎች፣ እነዚህ ውሸታሞች ማለት ነው። እንዴ ሩታ እኮ ናት ብር ከተሰጣት እኮ ራሱ ታወልቃለች እዚህ ሻራ ላይ ምንም ክብር የላትም ለራሷ ማለት ነው። ሻራ ላይ ራቁቷን ማለት ራቁቷን ትመጣለች። ብር ብር ካገኘች ማለት ነው ሻራ ላይ አውልቃ ነው የምትመጣው። እና እሷ ያዝናኗት ያብሏት ሆዷን ያሞሏት በቃ ልብስ ይግዙላት፣ ብጣቂ ልብስ ራሱ ደህና ልብስ የላትም ምናምን ነገር እና እንደዛ ነው። ማንኛውም YouTuber ደግሞ በቃ ዘና ፈታ እያለ ነው የሚሰራው። እነ ፍቅርዬ፣ እነ ሄሉሻ፣ እነ ሀይሚሻ፣ እነ ጨረቃ family ዎች ደግሞ ብሩኬ ቤት ስጽፍ comment ማለት ነው በጎቹ የአበጋዝ በጎች ማለት ነው አትሳደቡ። እኔ እኮ ጨረቃዎችን ወዳቸዋለሁ፣ ብሩክና ሀይሚን ወዳቸዋለሁ። እኔ ችግሬ ከአበጋዝ ነው። አበጋዝ ውሸታም ነው በቃ ለሴት ልጅ ክብር የለውም። ብሩኬ ደግሞ ለሴት ልጅ ክብር አለው። ሀይሚሻ ቅመሟ በቃ ወዳታለሁ። ስለዚህ የአበጋዝ የእነሱን እያስመሰላችሁ አትሳደቡ። እኔ ወዳችኋለሁ። እኔ ልንገራችሁ፣ እኔ ጨረቃ family ዎችን ወዳቸዋለሁ። ብሩክና ሀይሚን ሁሉንም ወዳለሁ። ግን እዚህኞቹ ጋር በጣም በቃ ስራቸው በጣም ይደብረኛል። ለዛ ነው ማለት ነው። እኔ እንደዛ ነገር ነው እላችኋለሁ ውዶችዬ። እንግዲህ ቲክቶክ ሊዘጋ ነው።
ቲክቶክ ሊዘጋ ነው። እንዲሁም ብሩክና ማነው ስሙ ጆሲ ግጥም ያላቸው game ጨዋታ አላቸው ማለት ነው። Tap tap እንድናረግ tap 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 አድርጋለሁ እኔ በብሩኬ ስም ማለት ነው። ጆሲ ምርጥ ልጅ ነው። ሲቀጥል ሲቀጣጥል እንግዲህ አዳራቸውን እንቅልፍ አጡ ቅመሞችዬ። እነሱ የውሸት ሲያለቅሱ ቅመሞችዬ እውነት እያለቀሱ አስቸገሩ አስቸገሩ። አይ ቅመሞች፣ ስራ ፈቶች፣ ስራ ፈቶች፣ አላማ ቢሶች እናንተ በጎች ማለት ነው። እና እንደዛ እላችኋለሁ። ሩታ ያው በቃ ለጀማአ እነ ጽጌ ጋር መኖር ስለምትፈልግ ነው የሄደችው እንጂ ሌላ ነገር አይደለም። አይዞን፣ አታልቅሱ። ውሸት ነው፣ በቃ ውሸት ነው። ስራ እየሰራች ነው የምትለው አላችሁ ደግሞ እንዴ በትዳር ላይ ዝሙት እያስተማረች ባላለኝ ብላ ምንትን ነው ብላ ሌላ ወንድ ጋር እየሄደች እንደዚህ እያለች ስራ ነው ትላላችሁ። እንደ ምንድን ነው ትምህርቱ እኮ አይደለም። የመዲያም ቅመሞች እኮ አሁን በቃ ባላችሁን ጥጣችሁ ሌላ ወንድ ጋር መሄድ ትችላላችሁ እያለች እኮ በቃ እንደዚህ ነው። ገባችሁ? ይሄ ምንም የማያስተምረው ነገር የለም፣ የሚያስተምረው ነገር የለም። ስራ ነው ምናምን ብሎም አይከድም። ጥንዶች እኛ የምናውቀው አብረው ሲሰሩ፣ prank ሲደራረጉ፣ ጥሩ ነገር ሲሰሩ ነው የምናውቀው እንጂ እንደና ሩታና እንደ አብርሽ ሲረክሱ፣ ዝሙትን ሲያበረታቱ፣ ሲያስፋፉ፣ ያመቶ ሴት ይዞ እንደነሱ ሲጃጃል ማየት አንፈልግም እኛ። So አብርሽና ሩታ ምንም አይነት የሚያስተምር ነገር የለም። ስራም በሉት ይሄ ዶላር ጥማት አለባቸው። በተለይ ሩታ በጣም ኧረ አበጋዝም ሁለቱ በጣም የዶላር ጥማት አለባቸው። ለክብራቸው አይጨነቁም። ስራ ነው ምናምን እንደዚህ አትቀደዱ ቀዳዶች ማለት ይሄ ስራ ነው እንዴ? እንዴ በባሏ ላይ ሄደች። ዝም አዑዝ ቢላ። ለማንኛውም እኔ ዘጉኝ እኮ ካሁን በኋላ በእነሱ አልሰራም። በቃ ሰልችቶኛል ማለት ነው። የእነሱን ስም የወንጀላቸውን እያጠብኩኝ ነው ማለት ነው። እና በጎችዬ እንግዲህ ወደዚህ አደራ እንዳትመጡ፣ ወደዚህ እንዳትመጡ። የምር ነው የምላችሁ። በጣም ነው የምታስጠሉት የአብርሽ ደጋፊዎች እና የሩታ ደጋፊዎች። ግማሾቹ ደህና ናቸው፣ ግማሾቹ ይህ ፈጣሪ ያለ እንዳታግማሙብን እዚህ መታችሁ። ምክንያቱም እንቅልፍ የላችሁም። አደራችሁን አብርሽ ሩታ፣ አብርሽ ሩታ፣ አብርሽ ሩታ እያላችሁ ነው የምታድሩት እና እንደዛ ነው እላችኋለሁ። እንግዲህ እንደዛ ነገር ነው ውዶች። ወዳችሁ like፣ share፣ subscribe እያደረጋችሁ በሌላ ቪዲዮ እስከምንገናኝ በኋላ ደህና ሁኑ። ወዳችኋለሁ። ደህና ሁኑልኝ። ግጥሙን እንደምትወዱት ተስፋ አደርጋለሁ። ምርጥ ግጥም ነው የገጠምኩላችሁ። ቅመሞችን ይገልጻል፣ በጎቹን ማለት ነው። ሩታዬንም ይገልጻል፣ አበጋዝንም ይገልጻል። እንደና ነገር ይገልጻል ይገልጻል። Like አድርጉ። አዎ ይድረስ ለአበጋዝ እና ለሩታ ማለት ለበጎችም ይድረስ። ወዳችኋለሁ። Bye። በሌላ ቪዲዮ እስከምንገናኝ።